የአገሬ ልጅ ጀግና አይብላጋ፣ የአገሬ ልጅ አይብላጋ፣ ጥይት ያልቅበት አይብላጋ አይዛል በጅ።
በማዕከላዊ ጎንደር ዞን ከሚገኙ ወረዳዎች ምስራቅ በለሳ አንደኛው ነው። በ30 ቀበሌዎች የተዋቀረው ወረዳው ህወሓት ደርግን ለመጣል በነበረው የትጥቅ ትግል ቁልፍ ስትራቴጂክ ከሆኑ አካባቢዎች አንዱ ነበር። ሀገራችንን ከአምባገነናዊ ስርዓት ለመታደግ ዋጋ ከከፈሉ አካባቢዎች በግንባር ቀደምትነት ይጠቀሳል።
ኢህዴንና ህወሓት ሲቀላቀል እኔ በወቅቱ ደርሻለሁ። ደርግን ጥለን እኩል የጥቅም ክፍፍል፣ እኩል የመኖር እድል ይኖራልናል ብለን ነው የምናስብ የነበረውና የኢህዴንም ዋና ገዳፊ ነበርኩ። የህወሓት ጋራም አብረን ተቀላቅለን ደርግን ለመጣል የተደረገው ደፋ ቀና ቀላል አልነበረም። ወንድ ልጅ አይደለምና ሴቶች በእጃቸው እየፈጩ እንደምታውቁት ደርግን የተጣለበት ሁኔታ ነበረ። ከዚያ በኋላ ግን ውስጥ ለውስጥ የነበረው ችግር እየጎላና እየሰፋ ሲመጣ፣ አማራው ሲነቃ አሁን ካለንበት ደረጃ የተደረሰው ያው እንግዲህ በትክክል የኢትዮጵያ ነጻ አውጪ ይሆናል ብለን ነው ስናስብ የነበረው። የኢትዮጵያ ነጻ አውጭነቱ ግን አፋዊ ሆኖ ነው የቀረው።
ህወሓት በአማራ ህዝብ ያላደረሰው ያልፈጸመው በደልና ግፍ የለም። ዛሬም ይህ በደሉ መቋጫ አላገኘም። በበለሳ አካባቢ የሆነውም ከሌላው የተለየ አይደለም።
እዚህ መና ድልድይ የሚባል መና ድልድይ አለ። የእነሱ ድርጅት ሮኬት የሚባል ድርጅት ለ3 ዓመት ይዞት ሲቀመጥ ማለት ነው፣ በእለት በእለት እየፈረሰ በቃ ሳይሰራ ለስንት ዘመናት ቆይቶ ሌላ ጊዜ ገጠር መንገድ ገብቶ ነው የጨረሰው። ውስጣቸውን ሸራቸውን ምንም አይፈቁም እስከ መጨረሻ። እስከዚህ ድረስ ነው እኛ የምናውቀው። ይሄን መንገድ የሚያገናኘን መንገድ ለመስራት እኮ ትልቅ ሴራ ነበረበት የእነሱ ድርጅት ማለት ነው። በውስጡ ያሉት የእነሱ ሰራተኛ ናቸው። ምክንያቱም በለሳ ከለማ፣ አማራ ከለማ ስለማይፈልጉ ማለት ነው። ይሄን ሚስጥሩን ጠንቅቄ ስለማውቅ ነው።
ድሃ ማድረግ ይፈልጋሉ።
ድሃ ለማድረግና ማጎሳቆል፣ ዝርያችን ማጥፋት ነው የሚፈልጉ።
በለሳ የምትባል ሀገር እኔ ታሳዝነኛለች። ተበሳቁናና ለፍታ ደክማ አንድም ጥቅማ ጥቅም ያላገኘች፣ ከመንገድም እንኳን እንደ መንገድ ያው እያያችሁት ነው። ብቻ መሰረተ ልማት የሚባል በመሰረተ ልማት የተበደለች ሀገር ናት።
ሀገር የማፍረስ ድብቅ ሴራውን ገልጦ ፊት ለፊት ጦርነት የገጠመው አሸባሪ ህወሓት ወደ በለሳ አካባቢዎች ዘልቆ እንዳይገባ ሰፊ ዝግጅት ከተደረገ ሰነባብቷል።
ሲተኩስ ባየሽው፣ ሲደግን ባየሽው፣
የበለሳው ጀግና እንኳን እሱ ብሎሽ አንቺ በለመንሽው በል።
የበለሳው ጀግናን እንኳን እሱ ብለሽ አንቺ በለመንሽው። ኧረ በለው፣ ኧረ በለው፣ ኧረ በለው።
አሁን እንደምታዩት በተግባር መታችሁ እንዳረጋገጣችሁት እዚህ አካባቢ ላይ ስልት እንማራለን። ለውጊያው የሚያስፈልጋቸውን ነገሮች በሙሉ ከልዩ ኃይላችንና ከሚኒሻው ጋር ተቀላቅሎ ሊያዋጋው የሚችል አቅም እየፈጠረ ነው ያለው። ይሰለጥናል። ከአሁን በፊትም በተደጋጋሚ እየሰለጠነ ነው ያለው።
ሁሉም ቀበሌዎች በየ ስትራቴጂክ የሆነ ህወሓት ሊቆጣጠረው ይችላል የተባለም ቦታ አጥንቶ ምሽግ በመቆፈር፣ ቦታዎችን ሌት ተቀን በመጠበቅ፣ በሁሉም ቀበሌዎች በየሻምበል ተደራጅቶ እዚህ ወረዳ ማዕከል ጋር ካለው ትስስር በመፍጠር፣ የግንኙነት አግባብ በመፍጠር፣ ወቅቱም እንደምታየው የሰብል ወቅት ስለሆነ እነሱን ከተከዜ ማዶ በፍጹም በፍጹም አንድ ሰው አንድ ሰው እስከሚቀር ለመዋጋት ሁሉም ተዘጋጅቶ ነው ያለ።
የኛ መዘጋጀት ወሳኝ ስለሆነ ይህን ዓላማውን፣ እኩይ ዓላማውን ከቆፈረው ጉድጓድ ከራሱ ለማስገባት መደራጀትና መዘጋጀት ስላለብን በዞዛምባ ሻለቃ ውስጥ ወታደራዊ ስልጠናዎችንና የስነ ልቦና፣ የአእምሮ ስነ ልቦና ግንባታ እየተገነባልን በዝግጅት ላይ ነን።
እንኳን ኢትዮጵያ ሀገዛ ገሬ፣ እንኳንስ ጎንደር ሀገዛ ገሬ፣ እንኳን በለሳ ሀገዛ ገሬ፣ እንኳን ተከዜ ሀገዛ ገሬ፣ እንቀጥላለን ገና መቀሌ። ቆርጦ ተነስቷል ጀግናው ገበሬ። ጁንታ ኢትዮጵያ አትልከስከሰ፣ ጁንታ በጎንደር አትልከስከሰ፣ ጁንታ በለሳ አትልከስከሰ፣ ጁንታ ተከዜ አትልከስከሰ፣ ጁንታ ተከዜ አትልከስከሰ። ጀግና ተወልዷልና ላሚያፈርሰ ወሰን መስሎሃል።
ሞተን መስሎሃል አለ ቴዎድሮስ ይባላል እየና
ሳህላ ሰየምት ጀግና ወታደር፣ ጀግናው ሚሊሻ፣ ጀግናው ሚሊሻ፣ ጀግናው ወታደር ይሸሻል ተብሎ አይጠረጠር። ዋለ በጥይት ቁጥር እኮ ነው የሚላት።
ተኩስ ይችላል የበለሳ ሰው፣ ችግር የለበትም። መሳሪያ ጋር ስላለው ልምዱ ነፍጠኛ ስለሆነ እንኳን በወታደራዊ ልምምድ አለማምደው በራሱ ጊዜም የተሻለ የተኩስ ልምምድ ያለው አካባቢ ስለሆነ አንድ ጥይት ለአንድ ጠላት በሚል ሁላችንም ተነሳስተን እያስተባበር ነው ያለነ።
እንግዳ ተቀባይ ነው በለሳ። የበለሳ ህዝብ የሚታወቀው በየዋህነት ነው። ጠላቱን ደግሞ ከነቃና ጠላቱን በሚገባ የሚያስተናግድ፣ ከራሱ በየዋህነት ከሚያስተናግደው በላይ ደግሞ ጠላቱን ከነቃና ካወቀ ተረዳ በኋላ ደግሞ የበለጠ አድርጎ ጠላቱን በከፍተኛ ደረጃ የሚመታ የሚያስተናግድ ህዝብ ነው።
በባለፈው በዚህ በሳህላ በኩል እንኳን ገና ከዚህ ከመግባቱ በፊት በሳህላ በዝቋላ ቆርጠን እንገባለን ሲሉ ምዕራቡና ምስራቁ በለሳ ሁለቱም ተጣምሮ ተከዜ ነው የተገኘ። እዚያ ላይ የበለሳ እና በቃ የሁለቱም በለሳ ጣምራ ሆኖ መጣ ሲባል ወዲያውኑ ፈትርገው ሰቆጣ ገቡ። ከሰቆጣም ሸሽተው ሄደውበት የነበረበት ሁኔታ አለ። ህዝባችን ደግሞ ለመስዋዕትነት ወደ ኋላ አንልም።
የሰው ዝግጁነት በአንድ ቀን ምሽት ሳህላ ገብቶ አድሮ የመጣውን ጠላት ወደሚፈልገው ቦታ እንዲመለስ አድርጎ የመለሰ ኃይል ጭምር ነው ያለነው። ስሜቱ በጣም ከፍተኛ ነው። እኛ ያኔ ከዚህ 129 ሰው ይዘን ሳህላ ስንገባ የከተሞቹ በተለይ ጓህላና ሐሙስ ላይ የነበረው ህዝብ ደግሞ ወዲያውን በአንድ ቀን እንትኑን ሲሰማ መጥቶ ከዚህኛው ይሄን ካምፕ ተረክቦ አደረሰው። ይሄን ክፍት ቢሆን ከነሱ አቅም በላይ የሆነ ኃይል ቢመጣ ማገዝ አለብን ብሎ እንደገና ባይሱዚ ተጭኖ መጥቶ እዚህ ላይ ደግሞ ተክቶን ቆየ ማለት ነው። አንድ 10 ቀን ቆይተን ስንመለስ እዚህ ካምፕ በቂ ኃይል ተዘጋጅቶ ተጨምሮ ቆየንና የሰው ስሜት በጣም በሚገርም ሁኔታ ነው ያለው አሁን ባለው ተጨባጭ ሁኔታ።
በወረዳው ሁሉም ቀበሌዎች የሚገኙ ነዋሪዎች የአሸባሪውን ድርጊት በውል ተገንዝበው በስነልቦናና በወታደራዊ ቁመና በየቀኑ በዝግጅት ላይ ናቸው።
ያን አረመኔ ስርዓት ከእንግዲህ መጥቶ ኢትዮጵያን እገዛለሁ ማለት የህልም ቅዠት ነው የሚሆንበት። ያላየው ስለሌለ እንግዲህ ከእንግዲህ በኋላ ከሱ ጋር ሆኖ የሚያጨበጭብ ሰው ይኖራል ብዬ አልገምትም። ይህ ህዝብ በጣም ቁጡ ነው። ይህ ህዝብ በጣም በቃ ከጫፍ እስከ ጫፍ ተነሳስቷል። አሁን እኔ በዚህ ሬጅመንት አዛዥ ሁኜ አሁን እናንተ እንትን ይላችኋል እንጂ ይኸው እዚህ ተራራውን በሙሉ ጦሩ የተሰጠንን አንድ ሬጅመንት አለችና
እንደምታያቸው እነዚህ ጋራዎችን አሁን የጠላት ይቆጣጠራቸዋል ብለን ያሰብናቸው ቦታዎች አሉ፣ በዚህ አሉ። እነዚህ ቦታዎች እየሄድን ምሽግ እንዴት መቆፈር እንዳለበት፣ ጠላት የሚይዛቸው የወታደራዊ ስትራቴጂ ቦታ ምን እንደሆኑ እያሳይ ወጣቱ ራሱ ባለመሳሪያው ጋር ከዚህ በበለጠ ደረጃ ዛሬ እንዳጋጣሚ እነዚህ አነስተኛ ኃይል ነው ያገኛችሁት። ከዚህ የበለጠ ወጣቱ በጣም ተነሳሽና በላሉ ባልታ የማይበገር አንድም ሰው ቦታውን ሊለቅ እንደማይችል ነው የምነግርህ።
ይልካሉ። የእነሱን ሰው ግን እያፈነፈነ ካሁን ቀደም እንኳ ልከው አንድ አራት ነው አምስት ጁንታ ላይ እዚህ ውስጥ ይዘናል። ከዚህ ሆነው የቀሩ አዎ ሰርቀው ገብተው እስከነ ማሳሪያቸው እስከነ ትጥቃቸው ተይዘው ታስረዋል። ለሚመለከተው አካል ሰደናል። ታላ ከሚባል ወረዳ አንድ ቀን መጥተው ነበረ። ይህንን ቆርጠው ለመግባት መጡ። ተመተው ነው የተመለሱ። ምንም ነገር አስከሬን እንኳን አላነሱ።
ህወሓት አሸናፊ የሆነ በወቅቱም በለሳን፣ ጎንደርን፣ አርማጭሆን እነዚህን አማራውን ክልል ይዞ እንደሆነ ይታወቃል። እኛ ባንጨመራቸው ኑሮ ድሮ የማሸነፍ እድል የላቸውም። አሁንም አያሸንፉም። ከምንም ከምንም አናሻግራቸውም። ህዝባችን ተጠናክሮ እየቀጠለ ያለበት ሁኔታ ነው ያለው።
በሰሜንና በጋይንት በኩል ባሉ ወጣቶች ተደራጅተው ድል ባደረጉ ወጣቶች ተሞክሮ በማድረግ ይሄንን የተዘናጋውንና ያልገባውን ወጣት ወደዚህ ስልጠና ውስጥና አደረጃጀት በማስገባት ጁንታው እስከሚመጣ ሳይሆን የምንጠብቀው ባለበት ሂደን መደምሰስና ማጥፋት ነው አላማችን። ምክንያቱም ይህ አሸባሪ ኃይል አላማው እኩይ ነው። ከድሮ ጀምሮ የተነሳበት ስለከሸፈበትና አሁን ላይ ስለታወቀበት ይህንን አላማውን እኛ አናስኬድም።
አረ እንደ በጭራሽ እንደ በበለሳ እንደ በምን እንደው አይተውት የለ እንዴ? ካሁን በፊት እኮ መወጣጫና ድልድይ ነው ያደረጉት እንጂ ለበለሳ ህዝብ እኮ የጠቀሙት ነገር የለም።
ለሁሉም መሪ የሚሆነው ፖለቲካው የሚመራው አካል ከፊት ከተገኘ ያለውን ሰው በሚፈለገው መንገድ ከወቅቱ ነባራዊ ሁኔታ ጋር እያስተካከልክ እያስማማ መሄድ ስላለብን ቢሮ ዘግተናል። ቢሮ ዘግተን የመጣ ነው። በእርግጥ ተክተውን እየሰሩ ያሉ ጓዶች አሉ። እዛ ቦታ ላይ ምክትል አስተዳዳሪው አለ፣ ሌሎች ኃይሎች አሉ። እነሱ እየሰሩ ነው ያሉት። ግን እነሱም እየሰሩ ያሉት የውትድርና ስራ ነው። አሁን ላይ ባለው ልዩ ኃይል ምልመላ፣ መከላከያ ምልመላ፣ ሚሊሻ ምልመላ የማደራጀት ስራ ነው። አጠቃላይ ከዚህ ከጦር ጋር በተያያዘው ጉዳይ ነው እየሰሩ ያሉት እንጂ የልማት ስራ በተለመደው አርሶ አደሩ በራሱ መንገድ እየሄደ ካለውና ከሙያተኛው ባለፈ ሌላው ፖለቲከኛው ዋና ስራው ሆኖ ያለው ይሄ ነው። ምክንያቱም የሁሉ ነገር ማጠንጠኛ ሆኖ ያለው አሁን ይሄ ስለሆነ ማለት ነው። የአጎራባች ወረዳዎችን እያየን ነው። ቢሮአቸውንም ህዝባቸውንም ጥለው ነው የወጡት ነገሩ ሲበላሽና አካባቢ ሲወረር ማለት ነው። ስለዚህ ይሄ ከመሆኑ በፊት ህዝባችን እየሰራ እኛ በረሃ ብንወጣ ይሻላል በሚል ነው። እዛ የሚሰራ ስራ ስለሌለ ሳይሆን ብዙ ስራ አለ። ግን የምንሰራው ስራ አሁን የጎደለው ልማት ነው የሚጎለው ዘግተን ስንመጣ ማለት ነው። እዚህኛው ባንመጣ ግን የሚሰበሰብና የሚሰበስብ ሰው ከሌለ ህልውናችን ነው የምናጣው፣ አጠቃላይ ማህበረሰቡን የምናጣውና ይህን ለማስቀረት አሁን ነሐሴ ማነው ሐምሌ አዎ ነሐሴ 6 ቀን ነው እኔ ወደዚህ የገባሁት ማለት ነው። ከዛ በፊት እየተመላለስኩ ነበር። ከነሐሴ 6 ጀምሬ ግን እዚህ ነው ያለሁት።
ከወታደራዊ ዝግጅቱና አደረጃጀቱ ባሻገር የወረዳውን ሕዝብ የውስጥ ደህንነት ለመጠበቅ በኬላ ፍተሻና ሌሎች ወንጀሎችን ለመከላከል በሚያስችል ቁመና ነዋሪዎቹና የጸጥታ ኃይሉ በትብብር እየሰሩ ነው።
አሁን ባለን በወረዳችን ኃይል በፖሊስ እና በሚኒሻ ቢያንስ ቢያንስ ወረዳችን ሸፍነን ለመንቀሳቀስና ጠላት ወደ ወረዳው እንዳይገባ በቡድንም በተናጠልም ሰርጎ እንዳይገባ የፖሊስ ኃይሉና የሚኒሻ ኃይሉ ከግል ጦር መሳሪያ ጋር ቅንጅት በመስራት መንገዶችን እና የጠላት መግቢያ መውጫ ይሆናሉ ተብሎ የሚታሰቡትን ቦታዎች ዘግተን በመጠበቅ ነው ያለነው። ሌላኛው ከጠላት ባልተናነሰ ውስጥ ላይ ያለው ደግሞ የማህበረሰቡን ስሜት በማነቃነቅ የፖሊስ ኃይሉ ሁሉም ሰው ወደ ግንባር እንዲዘምት በማድረግ በኩል የቀበሌ ኦፊሰሮቻችን staff ያሉ አባሎቻችንም ስራውን ከሌሎች የጸጥታ ኃይሎች ጋር እየሰራ ነው ያለ ነው። ሁለተኛው የምንሰራው ምንድነው? ግንባር የዘመተው ሚኒሻ አለን፣ የግል ጦር መሳሪያ አለን። የዚህን ኃይል ደግሞ ቀሪውን አካባቢ ያለውን ጥበቃ በማድረግ የውስጥ ሰላማችን እንዲጠበቅ የማድረግ ስራ እየሰራን ያለ ነው። የከተማ ፓትሮል አለ፣ የመስመር ፍተሻዎች አሉ፣ የመሰረተ ልማት ጥበቃዎችን እነዚህን እየሰራን ያለ ነው። ሌላኛው በየቀበሌው ያለውን የታጠቀውን ማህበረሰብ በሻምበል በሻለቃ በማደራጀት ስልጠና በመስጠት ከሌላው ማህበረሰብ ጋር ከሚሊሻና ከጸጥታ ተቋማት ጋር በመቀናጀት እሱን ስልጠና እየሰጠን እያደራጀን ነው ያለ ነው። እንደ ወረዳችን ማንኛውም ጦር መሳሪያ ያለው ማህበረሰብ ለግዳጅ ዝግጁ ነው። ተነስ ባልኸው ሰዓት የሚነሳ የሰጠውን ቀጠና በመሸፈን በኩልም እስካሁን ውጤታማ ስራዎች እየሰራን ያለ ነው። በዚህም ሰርጎ ገቦችን፣ ጸጉረ ልውጦችን እና ሌሎች ከህግ ያፈነገጡ አካሄዶችን እሱን ተከታትለን እየያዝን ያለ ነው።
በስርቆትም በሽርም በጥይት ህገወጥ ጥይት ተኩስን አስመልክቶ በርካታ ችግሮች እንዳሉ ወጣቱ ሙሉ በሙሉ ተረድቷል። በዚህ መሰረት ይህን ችግር understand አድርጎ ችግሩን ለመቅረፍ ወጣቱ እርስ በርሱ በቃ ሀሳቡን አመንጭቶ ንቅናቄ ፈጥሮ ተደራጅቶ በቃ አካባቢያችን ሰላሙን ደህንነቱን ማስጠበቅ እንዳለብን በቃ እዚህ እኛ ሀገር ተረካቢዎች ነን። ይሄ የማንም ኃላፊነት ሳይሆን የኛ ኃላፊነት ነው። ስለዚህ ተደራጅተን ከተማውን በ2 01 እና 02 ቀበሌ ብለን ከፍለን በአራት team ከፍለን አደራጅተን በመቶ በሻምበል በሻለቃ እንዲደራጅ ማህበረሰቡ ንቅናቄ ፈጥረን ይህን አደረጃጀት ፈጥረን አሁን በጥሩ ቁመና የአካባቢያችን ሰላምና ደህንነት ለማስጠበቅና ህገወጦችን ወደ ህጋዊ እርምጃ እንዲወሰድባቸው ከፖሊስ ተቋም ጋር እጅና ጓንት ሆኖ በተባበረ ክንድ እየሰራ ያለበት ሁኔታ ነው።
ከሌላ ቦታ የመጡ ጸጉረ ልውጦችን እንፈትሻለን። መታወቂያ በማየት ብቻም ሳይሆን በአነጋገራቸውና ባለው የተለያዩ ጥያቄዎችን በመጠየቅ ከነሱ በምናገኘው ምላሽ እኛ የተጠራጠርናቸውን ሰዎች ደግሞ ይዘን በመሄድ ፖሊስ ጣቢያ በማስጠየቅ ለ3 ቀን ለ4 ቀን ብሎም ከዛም በላይ ታስረው ከሌላ ቦታ መጥተው እዛ እውነት ናቸው አይደሉም በሚል በእነሱ ተወካይነት አማካኝነት በስልክ ተገናኝተው ባለሙያዎች ጋር የሚፈቱበትን አጋጣሚ አግኝተናል።
ጸጉረ ልውጥ ሰዎችን በየትኛውም አቅጣጫ በየትኛውም ኬላ ሰርገው እንዳይገቡ ፖሊሶችንም አጠቃላይ ወጣቶችንም መልምለን አጠቃላይ የወረዳው ወጣቶች ለዚህ ስራ ተሰማርተው ባጅ አልብሰን ወደ 500 ወጣቶች በየትኛውም ቦታ እየተንቀሳቀሱ እንዳግዙን አድርገናል። ስለዚህ ወጣቶች አሁን ያሉበት ሁኔታ እጅግ ከኛ በላይ የሚሰሩበትና ራሳቸውን አዘጋጅተው ጠላት ለማንበርከክ የተዘጋጁበት ሁኔታ ስላለ ሰርጎ ገብን አሳልፎ መስጠት ማህበረሰቡ በራሱ ነው።
እንዲያም እንዲያም ብለህ ጎንደር ላይ ተወለድ፣ እንዲያም እንዲያም ብለህ ዞዛምባ ተወለድ፣ እንዲያም እንዲያም ብለህ ጋብ ላይ ተወለድ፣
እንዲያም እንዲያም ብለህ ምስራቅ ላይ ተወለድ፣
እንዲያም እንዲያም ብለህ ምስራቅ ላይ ተወለድ።
በራው ይደርሳሉ የተቸገሩ
በራው ይደርሳሉ የተቸገረ።
በፌስቡክ ዘመቻ ላይ የጠላትን ኃይል አወቃቀርና አመጣጥ አሰላለፍ ሳይታወቅ የራስን ኃይል post በማድረግ፣ ያለበትን ሁኔታ በማሳወቅ፣ ያለበትን አቅጣጫ በማሳወቅ post የሚያደርጉ የፌስቡክ ዘማቾችን ይሄ ለኛ ለኢትዮጵያውያን የማይጠቅም ስለሆነ፣ አቅማችን የሚያሳንስ ስለሆነ ይሄንን ትንሽ gap ቢያደርጉትና ቢያቋርጡት። ሁለተኛው ደግሞ ጠላት ያለበትን ሁኔታና የሀገር መከላከያ ሰራዊትና ልዩ ኃይላችን ያለበትን ደረጃ ሳይታወቅ ተገቢ ያልሆነና እውነታ ጭብጥ የሌለውን ወሬ የሚያወሩ ሰዎችን እንዲታቀቡ።
የኛ ህዝብ፣ የኛ ማህበረሰብ በእኛ ላይ በአማራ ላይ ምን አይነት ማኒፌስቶ እንዳላቸው ሁሉ ያውቃል። አማራ ነኝ፣ ኦሮሞ ነኝ፣ ደቡብ ነው ማለቱን ይተውና ኢትዮጵያዊ አስተሳሰብ ብቻ ሰንቆ አባቶቻችን ይዘዋት የነበሩትን ውብ ሀገራችን እኛም ደግሞ በእኛ generation በእኛ ጊዜ አናስደፍራትም የሚል ወኔ ሰንቀን ከመንግስት አካል ጎን ተሰልፈን ጠላታችን የምንደመስስበትን መንገድ በጋራ መፍጠር መቻል አለብን።
የአሁኑ ትውልድ እንደው ቀደም ብሎ ስለማይረዳቸውና ስላላወቃቸው ነው እንጂ እንደኛ መሰል የነሱ ፕሮፓጋንዳ ስለሚያውቅ በውሸት ህዝቡን ከጥይት ተኩስ ይልቅ በወሬ ብቻ ህዝቡን ስለሚፈቱት አሁን የአሁኑ ትውልድ በጣም እየተሸወደ ያለው የእነሱን ወሬ አለማወቁ ነው። እና የእነሱ አሁን ከጦር ወሬ የፈታ ይበልጣል የሚለውን ነገር መሳሪያ አድርገው ይጓዛሉ። እና በተለይ ወሬ የሚያበዙ ሰዎችም ካሉ እዚህ እንድትጠነቀቁ ባካችሁ።
ህወሓት ለውጭ ኃይሎች ማንዳ እንደሆነ ይታወቃል። ለህወሓት ማንዳ የሆነ አማራም ካለ ደግሞ ጊዜያዊ ጥቅም የሚያሸንፈው እንጂ መሰረታዊ ጥቅም አይደለም። በጊዜያዊ ጥቅም ተደልሎ ግን ወገኑን እንትን ሊጎዳ ይችላል። ግን ታሪክ አይጠፋም፣ ሰው ይሞታል። የሰው ታሪክ ግን ከመቃብር በላይ ይኖራል። እኔ አሁን ይሄን ስል ማለት ነው የራሴን ቁርጠኝነት ይዤ ነው። በውስጣችን ችግር አይኖርም ማለት አይደለም። ሙላው ተዘጋጅቷል ስል በውስጣችን ችግረኛ ሰው ሊኖር ይችላል ተብሎ ይገመታል። ያ ሰው ግን ታሪኩ ከመቃብር በላይ ማንዳነቱ በባለፈው በቃ የተተቹት እንደሚመጡት አባቶች ማንዳነቱ ከመቃብር በላይ ይኖራል። ቆርጠው የሞቱ ሰዎች ደግሞ እነሱ ይሞታሉ፣ ይቀበራሉ። ታሪካቸው፣ ኢትዮጵያዊነታቸው ብሎም አማራነታቸው ደግሞ ከመቃብር በላይ ጎልቶ ይኖራል። በዚህ ቢረዱት ጥሩ ነው።
አሁን ላይ የተፈጠረው አማራን አንድ የሚያደርግ ነገር ተፈጥሯል። አንዳንዴ እንዲህ አይነት ነገሮች ሲፈጠሩ ለበጎ ነው፣ ጥሩ ነው ይሄ በአንድ በኩል ማለት ነው። ምክንያቱም መናበብ እንድንጀምር እያደረገን ያለው፣ አንድ እንድንሆን እያደረገን ያለውና ይሄን አጠናክሮ መቀጠል አለበት። ሰው ትልቅ ነገር አስቦ በትንሹ ነገር የሚናቆረው፣ እርስ በርስ የሚጣላው እንዲህ አይነቱን ነገር መተው መቻል አለበት። መተማማቱን መተው መቻል አለበት። ህብረተሰቡ በትንሽ ነገር ቁጭ ብሎ ኮንቴነር ላይ የሚዋጋ ኃይል አለን። ይሄም መስተካከል መቻል አለበት። ትልቅ ነገር ነው። ግባችን ትልቅ ነው። ከተሸነፍን ደግሞ ኪሳራችን በጣም ዘላለማዊ ነው እና ይሄን መረዳት አለበት ሰው። መልካሙ ችግር የሚፈጥር ከሆነ ስለ መልካሙ ቁጭ ብለህ አገር ይዘህ የምታወጋ ከሆነ አስቸጋሪ ነው። የጋራ ትልቅ ጉዳይ አለንና ማለት ነው። መልካሙን የምትገመግምበት፣ መልካሙን የምታስተካክልበት ጊዜ ስለሚኖር ስንኖር ነውና ያን ነገር ሊፈጠር የሚችለው የአንድነት ጉዳይ መታሰብ አለበት። ካሁኑ መጠናከር አለብን የሚል ሀሳብ ነው ያለው።
ወደ ሁለተኛው ዝግጅት እንተላ።